እየተነጋገርን አለን። ዛሬም ባለፈው ሳምንት ጀምሬ የነበረውን ትንሽ ወጣ ብዬ የተወሰነ ነገር ከተናገርኩ በኋላ ባለፈው ሳምንት የጀመርነውን ደግሞ በመጨረሻ ላይ ወደኋላ ተመልሼ አብረን የምንነጋገረው ይሆናል። ክብር ለእግዚአብሔር ይሁን። ዛሬ አንድ ጥያቄ እንጠይቃለን። ክርስቶስ በእኛ ውስጥ ተገልጦ በትክክለኛ መንገድ የእግዚአብሔር ልጅ በእኛ ውስጥ በኩሩ የእግዚአብሔር ልጅ በእኛ ውስጥ ተገልጦ ይሆን ዘንድ ከሚያስፈልጉ ነገሮች አንዱን ዛሬ እንመለከታለን። ክብር ለእግዚአብሔር ይሁን። ትንሽ ስለ መዳናችን ላንሳ። በጌታ በኢየሱስ ክርስቶስ ባመንን ጊዜ ሁላችሁም እንደምታውቁት ምንድነው የሆነው? አዲስ የሆነን መንፈስ ተሰጠን፣ ወይም ደግሞ አዲስ ሰው የሆነ መንፈስ የሆነ ሰው ተቀበልን። ክብር ለእግዚአብሔር ይሁን። ብዙ ሰዎች በዳንበት ጊዜ የተከናወነው ነገር ስለማይገባን ከዛ በኋላም በክርስቶስ ማደግ ክርስቶስ በእኛ ሕይወት ስለመገለጡ ለመረዳት እንቸገራለን። ስለዚህ እንደዚህ ነው የሆነው። በዳንን ጊዜ ወንድሞቼና እህቶቼ ከላይ የተወለደ ሰው በእኛ ውስጥ እግዚአብሔር ጨመረ። ክብር ለእግዚአብሔር ይሁን። ወይም በዚህ መንገድ ላስቀምጠው፣ እግዚአብሔር አዲስን መንፈስ ሰጠ። ያ የው የእግዚአብሔር ልጅ ወይም መጽሐፍ ቅዱሳችን አዲሱ ሰው ብሎ የሚጠራው ይህ ማንነት መጽሐፍ ቅዱስ እንደሚናገረው ከእግዚአብሔር የተወለደ ኃጢአትን አይሰራም እንደሚል ያ መንፈስ የሆነው ማንነታችን ኃጢአትን ማድረግ የማይችል ማንነት ነው። ያ መንፈስ የሆነው ማንነታችን ሁሉ ጊዜ ከእግዚአብሔር ጋር ህብረትን ማድረግ የሚፈልግ ማንነት ነው። ያ መንፈስ የሆነው ማንነታችን ክርስቶስ በእኛ ውስጥ እንዲገለጥ የሚፈልግ ማንነት ነው። ወይም ደግሞ እንዲህ ላስቀምጠው ፍጹም የሆነ ማንነት ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ክርስቶስ ወደኛ ውስጥ በመንፈስ ቅዱስ እንዲገባ ሲደረግ ያ ዘር፣ ክብር ለእግዚአብሔር፣ ያ seed በእኛ ህይወት ውስጥ እንዲያድግ እግዚአብሔር ይፈልጋል። ስለዚህ መንፈሳችንም ብቻ ሳይሆን ነፍሳችንም አካላችንም ሁሉ ያንን በውስጣችን ያለውን ክርስቶስን መግለጥ እንዲችሉ ያስፈልጋል። ስለዚህ ክርስቶስን ለመግለጥ አዳጋች የሚሆነው በመንፈሳችን በኩል የተካፈልነው ጸጋ፣ በመንፈሳችን በኩል ከእግዚአብሔር ዘንድ ያገኘው ነገር አነስተኛ ስለሆነ አይደለም። ክብር ለእግዚአብሔር ይሁን። አሁን ትልቁ ክርስቶስን ለመግለጥ እንቅፋት የሚሆንብን ነገር ምን መሰላችሁ? ነፍሳችን ወደ ክርስቶስ ከመምጣታችን በፊት ወይም ወደ ክርስቶስ ከመምጣታችን ብቻ አይደለም፣ በተፈጥሮ በምንወለድበት ጊዜ ነፍሳችን የምታውቀው ለራሷ ፍላጎት፣ ለስጋዊ ፍላጎት እንጂ ለመንፈስ ፈቃድ መኖርን አታውቅም። መኖርን አታውቅም። በተፈጥሮ በምንወለድበት ጊዜ እንደዚህ ነው ፕሮግራም የሆን ነው ለነፍሳችን ለስጋችን ፈቃድ respond እንድናደርግ ተደርገን ነው። ስለዚህ ብዙዎቻችን ወደ ክርስቶስ ከመጣንም በኋላ ሁሉ በዚህ ተፈጥሯዊ በሆነ መንገድ በዚህ ፕሮግራም ስለኖርን ማንኛውም ነገር የምናውቀው ለነፍሳችን ወይም ለስጋችን ፍላጎት እንጂ ለመንፈስ ፈቃድ መኖር አናውቅም። ለምሳሌ ያህል አንድ ሰው መጥቶ አንድ ነገር በሚያደርግብን ጊዜ ወዲያውኑ react እናደርጋለን። ለማሰቢያ እንኳን ጊዜ የለንም። ሌላ ጊዜ ደግሞ ብናስብም እንኳን እንዴት አድርገን እንደምንበቀል ነው የምናስበው። ምን ማለት መሰላችሁ? ነፍሳችን እንደገና reprogram ካልተደረገች በስተቀር የምታውቀው ነገር reflex በሆነ መንገድ ወይ ደግሞ ቅጽበታዊ በሆነ መንገድ ይሁን አስባም ታድርግ ለራሷ ፍላጎት እንጂ ለመንፈስ ፈቃድ መኖር አታውቅም። ከዚህም የተነሳ ወንድሞቼ እናቶቼ በጌታ በኢየሱስ ክርስቶስ ካመንን በኋላ ወደ ክርስቶስ ከመጣን በኋላ የእግዚአብሔር ልጆች ከሆንን በኋላ ሁሉ የምንኖረው ኑሮ እግዚአብሔር እንደሚፈልገው አይደለም። እንደዚህ ነው የምንለው። መኖር እንፈልጋለን፣ ነገር ግን ሳንኖር እናደርገዋለን። ከዚህም የተነሳ አንዳንድ ጊዜ ለራሳችን እንደዚህ አለን፣ አዎ ሰው ሆኖ የማይሳሳት የለም ብለን እናስቀምጣለን። ነገር ግን አንድ ነገር ችላ እንላለን። የእግዚአብሔር ልጅ ጌታ ኢየሱስ ሰው ሆኖ እግዚአብሔርን ከትውልድ ከመወለዱ ጀምሮ እስከ ፍጻሜ ደስ አሰኝቶ እንደኖረ ግን እንደዘነጋለን። እንደዚህ ነው ሰዎች፣ ሰው ሆኖ ፍጹም የሆነ የለም። ይቅርታ አድርጉልኝ። ሁለተኛው ሰው ክርስቶስ ሰው ሆኖ ፍጹም ሆኖ ተመላልሷል። ክብር ለእግዚአብሔር ይሁን። ስለዚህ ሰው ስለሆነ ነው የሚለው ነገር argument ትክክል አይደለም ማለት ነው። ብዙውን ጊዜ በቤተክርስቲያን እንደዚህ በተለይ በሃይማኖት circle ውስጥ በዚህ ነው ሰዎች የሚጽናኑት። ዛሬ ግን ይሄ አንደኛው መጽናኛ ስም የእግዚአብሔር ቃል ሰብሮ ይጥለዋል።
ሌላ ጊዜ የምናስበው ደግሞ ከሞትን በኋላ ይህንን ህይወት እንኖረዋለን ብለን እናስባለን። ብዙ ሰዎች እንደዚህ ብሎ ያስባሉ። ይሄ አካላቸው ነው ችግሩ ብሎ ያስባሉ። እንደውም አንዳንድ ሰዎች በተወሰነ ጊዜ ምን ያሉ ከዚህ አካል መውጣት ያስፈልጋል፣ እዚሁ እያለን ልንወጣ እንችላለን የሚል አስተሳሰብ አላቸው። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ በዚህ በአካል ውስጥ እየኖረ የሰማይ አባቱን ፈቃድ እንዳደረገ ብናስብ ይህ አካላችንም ችግር እንዳልሆነ እንገነዘባለን። እውነት ነው። ይህ አካላችን የሚሞት ነው። ይህ አካላችን የሚበሰብስ ነው። ስለዚህ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰው ሊለብስ ይገባል። እውነት ነው። ነገር ግን ለእግዚአብሔር ቃል ላለመታዘዛችን ምክንያቱ ግን አካላችን አይደለም። ስለ ሰው ትንሽ ነገር መናገር ያስፈልገኛል። መጽሐፍ ቅዱሳችን እንደሚናገረው እግዚአብሔር እንደዚህ ይናገራል። በዘፍጥረት ምዕራፍ 2 ላይ እግዚአብሔርም ወንድና ሴት አድርጎ ፈጠራቸው፣ በፈጠራቸውም ቀን ስማቸውን አዳም ብሎ ጠራቸው ይላል። በጣም ነው የሚገርማችሁ። እንዲህ ካለ በኋላ እግዚአብሔርም ደግሞ ሰውን ከጭቃ ሰራው ይላል። እነዚህ ሁለት ነገሮች ዛሬ ግልጽ አድርጌ መናገር ያስፈልጋል። ምክንያቱም ዛሬ ለመናገረው ነገር መንደርደሪያ እንዲሆነኝ። ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ካለ በኋላ ከዛ በኋላ ይመጣና ሰውንም እግዚአብሔር ከጭቃ ሰራው ይላል። ስለዚህ ምንድነው? እግዚአብሔር ያንን የፈጠረውን ሰው፣ መንፈስ የሆነውን ሰው በጭቃ ያበጀው አካል ውስጥ ምን አደረገው? መጽሐፍ ቅዱስ ሲናገር እፍ ብሎ አስገባው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ሰው መንፈስ ነው፣ ነፍስ አለው፣ ደግሞ በአካል ውስጥ ይኖራል። ይህንን በምናገርበት ጊዜ ይህንን understand ካላደረግን በክርስቶስን ስለ መግለጥ ልንረዳ አንችልም። ምክንያቱም በመጽሐፍ ቅዱሳችን ላይ መጽሐፍ ቅዱስ ሲናገር ስለ አዲሱን ሰው ልበሱ፣ ስለ አዲሱ ሰው ይናገርና ከዛ በኋላ መጥቶ ሲናገር ደግሞ እነዚህን እነዚህን አስወግዱ በሚልበት ጊዜ እውነትም ልንገራችሁ፣ አዲሱ የሆነው ሰው አካላችንም ነፍሳችንም ቢሆን ኖሮ፣ ወንድሞቼና እህቶቼ፣ አዲስ ፍጥረት የሆነውን ቢሆን ኖሮ፣ ወንድሞቼና እህቶቼ፣ ምንም አይነት ችግር እርስ በራሱ ለመገናኘት አያስቸግረውም ነበር። ነገር ግን አዲስ የሆነው መንፈሳችን ሲሆን ነፍሳችንና አካላችን ደግሞ ምን ያስፈልገዋል? ነፍሳችን reprogramming ያስፈልገዋል። ይህን ከተናገር መጽሐፍ ቅዱሳችንን ወደ ሮሜ ምዕራፍ 12 እንሄድና ሐዋርያ ጳውሎስ በሮሜ ምዕራፍ 12 ቁጥር 2 ላይ ይህን አሁን የተናገርኩትን ወይም ደግሞ በ reprogramming የሚለውን ነገር እንዲህ ብሎ ሲናገር እንመለከተዋለን። አብረን እናነበዋለን። ሮሜ ምዕራፍ 12 እንደዚህ ይላል፣ መልካም፣ ደስ የሚያሰኝ፣ ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አንዳንድ ነገሮችን መናገር እፈልጋለሁ። በመጀመሪያ ይህንን ክፍል በአዲሱ መደበኛ ትርጉም ያነበብኩበት ምክንያት አሮጌው የቀድሞ 1954 ትርጉም እንደዚህ አይደለም ብሎ የሚያስቀምጠው፣ አዲሱ መደበኛ ትርጉም ግን በተሻለ መንገድ ይህን አሁን ያልኳችሁን ነገር ምንድን ነው የሚናገረው? የቀድሞውን ትርጉም ላነበው። የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ነገር ምን እንደሆናችሁ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የቀድሞ ትርጉም የሚመስለው የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። አንዳንድ ሰዎች እኔ የእግዚአብሔርን ፈቃድ የምለይበት ሶስት ነገሮች አሉ ይላሉ። አንድ ነገር በጎ ከሆነ፣ አንድ ነገር ደግሞ ደስ የሚያሰኝ ከሆነ፣ ሌላ ደግሞ no፣ no፣ በጭራሽ ሀሳቡ ከዚህ ጋር አይደለም። የእግዚአብሔር ፈቃድ አንዳንድ ሰዎች እኔን ደስ የሚያሰኘኝ ከሆነ የእግዚአብሔር ፈቃድ ነው ያውቃሉ። በጭራሽ እንደሱ አይደለም የሚናገረው። በዚህ በአዲሱ መደበኛ ትርጉም ሳነብ እንደሰማችሁት እንዲህ ብሎ ነው የሚናገረው፣ በጎ፣ መልካም፣ ደስ የሚያሰኝ። By the way እነዚህ ሶስት ነገሮች የእግዚአብሔር ፈቃድ የሚገለጥባቸው ደረጃዎች ናቸው። እንዲህ ብዬ ላስቀምጥ። መልካም ወይም በጎ የእግዚአብሔር ፈቃድ ይባላል። ደስ የሚያሰኝ ወይም ደግሞ ተቀባይነት ያለው ወይም acceptable የሆነ የእግዚአብሔር ፈቃድ አለ። ከነዚህ ሁሉ ደግሞ የሚልቅ ደግሞ ፍጹም የሆነ የእግዚአብሔር ፈቃድ አለ። ብዙውን ጊዜ እኔና እናንተ አማኞች የምናስበው የእግዚአብሔር ፈቃድ እንደዚህ አይነት ደርዝ ያለው አይመስለንም። ስለዚህ በዚህ ክፍል የሚናገረው በአእምሯችሁ መታደስ ስትለወጡ በጎ፣ ደስ የሚያሰኝ ወይም ተቀባይነት ያለው ደግሞ ፍጹም በሆነው የእግዚአብሔር ፈቃድ መካከል መለየትን ትችላላችሁ ይላል። ምናልባት በኋላ አንዳንድ መጽሐፎች ሳነብ ምን ማለት እንደሆነ ይገባችኋል። በመጀመሪያ እንዲገባችሁ የምፈልገው አይምሯችን ካልታደሰ በስተቀር የእግዚአብሔርን ፈቃድ በጎ by the way ወንድሞች፣ የእግዚአብሔር ፈቃድ ያልሆነውን አይደለም። የእግዚአብሔር ፈቃድ መካከል በጣም differentiate አድርገን ለያይተን ፍጹም የሆነውን ደስ ከሚያሰኘው፣ ደስ የሚያሰኘውን ደግሞ መልካም ከሆነው የእግዚአብሔር ፈቃድ መለየት እንጀምራለን ማለት ነው። ስለዚህ አእምሯችን ካልታደሰ ግን ምን እንደምንውል አሳያችሁ። አእምሯችን ካልታደሰ even though የእግዚአብሔርን ፈቃድ እንዳላደረግን ብናቅም እንኳን፣ ምክንያቱም ይህን ለመለየት አእምሯችን መታደስ አያስፈልግም። ነገር ግን በእግዚአብሔር ፈቃድ መካከል ግን ልዩነት እንዳለው ግን አናውቅም። ብዙዎቻችን እንደዚህ ነው ይመስለን። የእግዚአብሔር ፈቃድ በሕይወታችን አንድ አይነት ነው የሚመስለን። እንደዛ ቢሆን ኖሮ ይሄ by the way እንጠፋ ነበር። እግዚአብሔር ወደ እኛ በሚመጣበት ጊዜ የተለያየ የጊዜ ፈቃድ አለው። ምን ማለት መሰላችሁ? እኛ ለመታዘዝ በፈቀድነው መጠን ነው በሕይወታችን የሚሆነው። አለበዛ ወንድሞቼ እና እህቶቼ፣ አሁን እንዳልኳችሁ ይህ ነገር ካልገባ አይምሯችን ሲታደስ ነው። በእነዚህ መካከል እንደውም ሲናገር test ፈትናችሁ ትለያላችሁ። No፣ ይህን ነገር በዚህ ደረጃ እግዚአብሔርን ብታዘዘው መልካም ነው የሚሆነው። ከዚህ ደረጃ ከፍ ወዳለ ደረጃ ባደረገው እሱን ደስ የሚያሰኝ ነው የሚሆነው። ከዚህ ደረጃ ግን ከፍ ባለ ደረጃ ደግሞ ብታዘዘው ደግሞ ፍጹም የሆነው የእግዚአብሔር ፈቃድ። እግዚአብሔር ወደ እኛ በሚመጣበት ጊዜ በእንደዚህ አይነት መንገድ ነው የሚመጣው። ይህን ለመለየት ግን የአእምሯችን መታደስ ያስፈልጋል። ወይም ደግሞ በኮምፒውተር ቋንቋ አእምሯችን እንደገና reprogram መደረግ አለበት። ምን ማለት መሰላችሁ? ነፍሳችን በገዛ ራሷ መኖር መንፈሳችን እንደገና ሌላ ፕሮግራም ሊጻፍላት ይገባል። ምን ማለት ከዚህ በኋላ የምታደርጊው ነገር ሁሉ የመንፈስን ፈቃድ መታዘዝ ነው። ማንኛውም ከመንፈስ የሚመጣውን ነገር ራስሽን submit ማድረግ መማር አለብሽ የሚል ያስፈልጋል። እንደዚህ reprogram ካልተደረገ ነፍሳችን ከዚህ በአምስቱ ህዋሳቶች በምታደርገው መረጃዎች ብቻ respond የምታደርግ ትሆናለች። ያን ጊዜ ክርስቶስ በእኛ ህይወት ውስጥ ወንድሞቼ እናቶቼ በሙላት መገለጥ አይችልም። By the way ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ ይመላለስ የነበረው ለመንፈሱ ፈቃድ ወይም ደግሞ ለሰማይ አባቱ ፈቃድ እንደሆነ ባለፉት ሳምንታት ውስጥ ስንነጋገር አይተናል። እኔ የገዛ ፈቃዴን አላደርግም፣ የሰማይ አባቴን ፈቃድ። ስለዚህ አባቴ ለመንፈሴ የሚናገረውን ነገር ነፍሴ እንድታደርግ አደርጋታለሁ እንጂ እናንተ እንደምትመላለሱ በዛ መንገድ አልመላለስም ማለት። ለዚህ ነው በጣም ገርሟቸው፣ በጣም ገርሟቸው ደቀ መዛሙርት በእያንዳንዱ ክስተት ውስጥ ወንድሞቼ እናቶቼ፣ ከሚገርም ነገር አንዱ አንድ ጊዜ ነጥቀው ሊያነግሱት ፈለጉ ይላል። ሲያስቡት እሱ አንግሱኝ አላለ፣ እግዚአብሔር ያውቃል። ነጥቀው ሊያነግሱት አሰቡ ይላል። By the way ጌታ ኢየሱስ የእስራኤል ንጉሥ፣ የአይሁድ ንጉሥ ሆኖ እንደመጣ ያውቃል። ሲወለድ ጀምሮ ንጉሥ ተብሎ የተጠራ ንጉሥ ነው። ስለዚህ የሚገባኝን ስፍራ ሊሰጡኝ ነው አላለ። No, no አለ። እኔ ወደዚህ ስፍራ ከመምጣቴ በፊት ልሄድበት የሚገባ የመከራ ሰዎችን የማዳን ስራ አለ። ስለዚህ መጽሐፍ ሲናገር ከእነርሱም ፈቀቅ አለ ይላል። እርግጠኛ ነኝ ነፍስ ይህን አትፈልግም። ነገር ግን ለመንፈስ ፈቃድ መገዛት ፕሮግራም ስለተደረገች፣ renew ስለተደረገች ክብር ለእግዚአብሔር ይሁን። By the way ወንድሞቼ እናቶቼ፣ ክርስቶስ በእኛ ውስጥ በሚኖርበት ጊዜ እርሱ እንደተመላለሰ እኛም እንደዛ እንድንመላለስ እንሆናለን። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ፈቃድ ላይ በጎ በሆነው ወይም መልካም በሆነው ተቀባይነት ወይም ደስም የሚያሰኘው ፍጹም በሆነው በእግዚአብሔር ፈቃድ መካከል ላይ መለየት። አሁን ወንድሞቼ እናቶቼ፣ እንደ አማኝ ስንኖር ኃጢአትን ስለማድረግና ስላለማድረግ ሳይሆን ወንድሞቼ አእምሯችን በሚታደስበት ጊዜ በእነዚህ በጎ ደስ የሚያሰኝና ፍጹም በሆነው በእግዚአብሔር ፈቃድ መካከል መኖር እንጀምራለን ማለት። ክብር ለእግዚአብሔር ይሁን። አእምሯችን ካልታደሰ ግን ወንድሞቼ እናቶቼ የስጋችንን ፈቃድ እያደረግን እንመጣለን። ምን ማለት መሰላችሁ? አይምሯችን በታደሰበት መጠን፣ አእምሯችን ገና በመጀመሪያ መታደስ ሲጀምር በጎ የሆነውን የእግዚአብሔር ፈቃድ ብቻ ነው የምናውቀውና ሁሉ ጊዜ minimum የሆነውን ህይወት መኖር እንጀምራለን። ምክንያቱም ነፍሳችን ለመንፈሳችን መገዛት የምታውቀው በዛ ደረጃ ነው። ነገር ግን አይምሯችን እየታደሰ፣ ክርስቶስ በእኛ ህይወት ውስጥ እየተገለጠ ወይም ክርስቶስ በእኛ ህይወት ውስጥ perfect እየሆነ በሚመጣበት ጊዜ በጎ ሳይሆን እግዚአብሔርን ደስ የሚያሰኝ ደግሞ pleasing የሚያደርገው እግዚአብሔር ፈቃድ፣ በጎ ከሚያደርገው ፈቃድ ይልቅ ከዛ ከፍ ባለ ፈቃድ ላይ እንመላለሳለን። ክብር ለእግዚአብሔር ይሁን። ለዚህ ትንሽ ነገር ልንገራችሁ። አንዳንድ ጊዜ እንደዚህ ነው የምንሆነው። የእግዚአብሔርን ፈቃድ ምን እንደሆነ በህይወታችን እናቅና፣ ነገር ግን ምን እንላለን? ወንድሞቼ እናቶቼ፣ ጌታ ይረዳኛል። እውነት ነው፣ ጌታ ይረዳችኋል። በጭራሽ በደንብ እንደሚረዳችሁ ይነግራችኋል። ትክክል ናችሁ። ነገር ግን ያልገባን ነገር ወንድሞቼ፣ እግዚአብሔር ፈቅደን እንጂ ተገደን እንድንታዘዘው አይፈልግም። ፈቅደን እንድናመልከው እንጂ ተገደን እንድናመልከው አይፈልግም። አንዳንዶቻችን የሆነ ነገር መጥቶ እግዚአብሔር አስገድዶን እንዲሆን እንፈልጋለን። አንዳንድ ሰው ለመጸለይ ራሱ እግዚአብሔር እንደው እጁን እንዲያደርገው ቢያንበረክከው ደስ ይለዋል። እንደው ጌታ ሆይ፣ no, no፣ እግዚአብሔር እንደሱ አይደለም። አሁን አይምሯችን እንዲታደስ የሚፈልገው በእነዚህ መካከል ላይ የእግዚአብሔርን ፈቃድ እንድንለይ ይፈልጋል። ክብር ለእግዚአብሔር። አንድ ነገር ልንገራችሁ፣ ባትጸልዩ አትሞቱ። ግን ይህ ማለት መጸለይ ወንድሞቼ እናቶቼ የእግዚአብሔር ፈቃድ አይደለም ማለት አይደለም። አንድ ቀን ስላልጸለያችሁ ሰማይ አይገለበጥም። አንድ ቀን የእግዚአብሔርን ቃል ስላላነባችሁ ሰማይ አይገለበጥም። ምን ማለት መሰላችሁ ወንድሞቼና እህቶቼ፣ የእግዚአብሔርን ፈቃድ ማድረግ ወንድሞቼና እህቶቼ ሌላ ነገር ከማምጣት በላይ ለእርሱ ከመታዘዝ ጋር የተያያዘ ነው። ክብር ለእግዚአብሔር ይሁን። እናንተ አላውቅም፣ እኔ ወደ ጌታ በመጥቼ ሳድግ ሰዎቹ የሚነግሩ የነበሩት እግዚአብሔርን ካልታዘዝከው እግዚአብሔር በበሽታ በተለያየ ነገር ይመጣል። ስለዚህ እግዚአብሔር ፊት ምኖረው የነበረው ፈርቼ፣ መዘዝ ፈርቼ ነበር። እንደ ልጅ ሳይሆን እንደ ባሪያ ነው። By the way ባሪያ አገልጋይ የሆነ ተቀጣሪ የሆነ ሰው መዘዝ ስላለው ነው። አንድ መስሪያ ቤት ሰራተኞች በሚቀጥርበት ጊዜ ስራ መስራት እንደምን እንዳለበት በሚናገርበት ጊዜ መጥተህ ስራ ስራ፣ ግን ይሄ ፈቅደህ እንድታደርገው እንፈልጋለን አይልም። ማትሰራ ከሆነ እናባርርሃለን ይላል። እግዚአብሔር ግን በጌታ በኢየሱስ ክርስቶስ በኩል እኔና እናንተን ሲያመጣን ግን በዚህ መንገድ አይደለም። ክብር ለእግዚአብሔር ይሁን። እንደ ልጅ ነው ያመጣን። ምን ማለት መሰላችሁ? እኔና እናንተ አባትነቱን አውቀን ልጅ ለአባቱ እንደሚታዘዝ እንድንታዘዝለት ይፈልጋል። ክብር ለእግዚአብሔር ይሁን። By the way የሙሴ ሕግ፣ የብሉይ ኪዳን ሕግ በዚህ መንገድ አይደለም የሚሰጠው። ለዚህ ነው መጽሐፍ ሲናገር በዕብራውያን መጽሐፍ ምዕራፍ 2 ሲናገር ሙሴ እንደ ባሪያ በእግዚአብሔር ቤት ላይ አገልጋይ ነበር ይላል። እንደ ባሪያ። ክርስቶስ ግን እንደ ልጅ ይላል። ምን ማለት ታውቃላችሁ? ሙሴ ወንድሞቼ እናቶቼ ራሱ ሲናገር እንኳ በተራራው ላይ ያ ሲሰጥ ሙሴ ራሱ እኔ ራሱ ይንቀጠቀጥ ነበር ይላል። እግዚአብሔር ሲናገር በጣም ያስፈራ ነበር ይላል። ዕብራውያን ምዕራፍ 12 ሄዳችሁ ታስቡት በሲና ተራራና በጽዮን ተራራ መካከል ሲያስቀምጥ ግን በደስታ ወደ ተሰበሰቡት ወደ ቅዱሳን ማህበር ደርሳችኋል ይላል። በጣም የተለያየ ነው። እኔና እናንተ እንደ ልጅ ነው። ስለዚህ ወንድሞቼ እናቶቼ፣ ክርስቶስ በእኛ ስለመገለጥ በምናስብበት ጊዜ ወንድሞቼ እናቶቼ፣ እንደ ልጅ፣ ልጅ ለአባቱ በሚታዘዝበት ደረጃ ነው። ክብር ለእግዚአብሔር ይሁን። ይህ ከገባችሁ ወደ አንድ ነገር ላምጣው። አያታችሁ እንደሆነ ልጆቻችን ለእኛ የሚታዘዙበት ደረጃ ይለያያል። አንዳንዶች ልጆቻችን አንድ ነገር ካደረግን ያልናትን ብቻ ያልናትን ብቻ ነው የሚያደርጉት። ሌሎች ልጆቻችን ደግሞ ከተናገርነው በላይ እኛን ደስ የሚያሰኘን በልባችን ያለውን ነገር ስለሚያውቁ extra ይሄዳሉ። አንዳንዶች ደግሞ ከዛ አልፈው እኛ ያልተናገርነውን ያላወጣነውን ነገር ግን በልባችን ውስጥ ያለውን በቃ የመጨረሻውን ነገር ለማድረግ ራሳቸውን ይሰጣሉ። ክብር ለእግዚአብሔር ይሁን። ልጆቻችን ከኛ ጋር ባላቸው ግንኙነት ለእኛ መታዘዝ ትልቅ ደስታ እንደሚያመጣ ያላወቁ ልጆች ሲሆኑ መዘዝ እንዳይመጣባቸው ብቻ ስለሚያስቡ አድርጉ የተባሉትን ያደርጋሉ። በቃ minimum minimum። መጽሐፍ ቅዱሳችን በጎ ወይም መልካም የእግዚአብሔር ፈቃድ ብሎ የሚጠራው እሱ ነው። Minimum ወደ ቤተክርስቲያን እመጣለሁ፣ አምልኮ አመልካለሁ፣ ጸሎት በተወሰነ ጸልያለሁ፣ እግዚአብሔር ቃል አነባለሁ። To the minimum ያ መጽሐፍ ቅዱሳችን በጎ ወይም መልካም by the way ቀላል ነገር ላይሆናችሁ በጣም መልካም ነገር ነው። ነገር ግን አይምሯችን እየታደሰ ሲመጣ ወንድሞቼ እና እህቶቼ ምን ያህል እንደተወደድን ሲገባን ግን ወንድሞቼ እና እህቶቼ መልካም በሆነው የእግዚአብሔር ፈቃድ መቆየትን አንፈልግም። Move on። አንዳንድ ሰው በእግዚአብሔር ቤት አጥር ላይ ነው የሚኖረው ብዬ ብናገር ጥሩ ነው። ጥግ ጋር አልወጣውም፣ ጥግ ጋር ነው የሚኖረው። እሱም ትክክል ነው፣ ችግር የለውም። ነገር ግን ወንድሞቼ እና እህቶቼ የተወደድንበት ፍቅር ግን ሲገባን አይምሯችን እየታደሰ ሲመጣ ግን እንደዚህ መኖር እያቆምን እንመጣለን። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ክርስቶስ አንድ ባለጠጋ የሆነን ሰው አገኘው ይላል መጽሐፍ ቅዱሳችን ሲናገር። ባለጠጋ የሆነን ሰው፣ ያ ባለጠጋ የሆነውን ሰው አገኘውና በጣም ወደደው ይላል መጽሐፍ ቅዱሳችን ሲናገር። በማቴዎስ ምዕራፍ 19 ላይ የእግዚአብሔር ቃል ነው፣ በጣም ወደደው ይላል። ባለጠጋ ሰው ነው፣ ወጣት ነው፣ ባለጠጋ ሰው ነው እና ወደደውና እንደዚህ ይላል ምዕራፍ 19 ቁጥር 16 ጀምሮ። ከዚያም አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ የዘላለም ሕይወትን አገኝ ዘንድ ምን መልካም ነገር ልስራ ሲል ጠየቀው። በደንብ አስታውሱ። ምን መልካም ነገር ልስራ አለው። ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንዱ ነው። ወደ ሕይወት ለመግባት ከፈለግህ ትእዛዙን ጠብቅ አለው። ሰውየውም የትኞቹ ትእዛዛት ሲል ጠየቀ። ኢየሱስም እንዲህ አለው፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ጎረቤትህን እንደ ራስህ ውደድ። ጎልማሳውም ሰውዬ እነዚህንማ ጠብቄአለሁ፣ ከዚህ ሌላ የሚጎድለኝ ምን አለው? By the way ሰውዬ ወንድሞቼ እናቶቼ ተራ ሰው አይደለም። በእግዚአብሔር መጽሐፍ በሕግ የተጻፈውን ነገር ሁሉ ጠንቅቆ በሕይወት ከሕፃንነቱ ጀምሮ ያደርገው የነበረው ሰው ነው። ሌላ ክፍል ላይ ሲናገር ኢየሱስም ወደደውና ይላል። መልካም በሆነው የእግዚአብሔር ፈቃድ የሚኖር ሰው እንደሆነ አይታችሁ እንደሆነ መልካምን አድርግ ሲለው መልካም በሆነው የእግዚአብሔር ፈቃድ መኖር የሚችል ሰው ምንም ኃጢአትን አያደርግም። ወደ ኃጢአት መንገድ አይሄድም። አውቆ የማያደርግ ሰው ነው እና ኢየሱስ እንደዚህ አለው፣ አነበዋለሁ። ቁጥር 21 ላይ ኢየሱስም ፍጹም ለመሆን ከፈለግህ ሄደህ ንብረትህን ሁሉ ሽጥ፣ ገንዘቡንም ለድሆች ስጥ፣ በሰማይ ሀብት ታገኛለህ፣ ከዚያም መጥተህ ተከተለኝ አለው። ብዙዎቻችን ትዝ የሚለን ሽጥ ነው ትዝ የሚለን፣ ነገር ግን የጌታ የኢየሱስ ክርስቶስ ዋነኛ መልእክት ግን ተከተለኝ ነው። ክብር ለእግዚአብሔር ይሁን። ሽጥ ሳይሆን ተከተለኝ ነው። By the way እንዲከተለው ስለፈለገ ነው እንዲሸጥ የነገረው እንጂ ወንድሞቼ እናቶቼ ሰው ንብረቱን እንዲሸጥ ስለፈለገ ነው። ሽጥና ተከተለኝ አለው። ምክንያቱም የጌታ የኢየሱስ ክርስቶስ ደቀ መዛሙርት አብዛኛዎቹ የነበራቸውን ነገር ሁሉ ትተው ነው የተከተሉት፣ ከእሱ ጋር የተከተሉት። ወንድሞቼ እናቶቼ ምን አለው? አንተ መልካም በሆነው የእግዚአብሔር ፈቃድ መኖር የምታውቅ እንደሆንክ ተገንዝቤያለሁ። ነገር ግን እኔ ግን በአንተ ሕይወት ውስጥ የተሻለ ነገር ግን አለኝ አለ። ምክንያቱም አሁን የምትኖረው በብሉይ ኪዳን በተገለጠው ለሙሴ በሲና ተራራ በተገለጠው ነው። ነገር ግን የተሻለ ነገር ግን እኔ ይዤ መጥቻለሁ። ያንን የተሻለ ነገር ማግኘት ከፈለግህ ግን አንድ ነገር አለ፣ ያለህን ነገር ሽጥ፣ ተከተለኝ አለ። መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። ጎልማሳውም ሰውዬ ይህን ሲሰማ ብዙ ሀብት ስለነበረው እያዘነ ሄደ። ያዘነበት ካለ ምክንያት አለ። ይህ ጎልማሳ ፍጹም የሆነው የእግዚአብሔርን ፈቃድ ማድረግ ይፈልጋል። ነገር ግን ይህ ጎልማሳ ፍጹም ከሆነው የእግዚአብሔር ፈቃድ ይልቅ ግን ገንዘቡና ሀብቱን ይወዳል። እናንተ ይፈልጋችሁ፣ እኔ ግን የዚህ ክፍል ኢየሱስ ምን ያደርግ ነበር? ይህ ሰውዬ እሸጣለሁ ቢለው ኖሮ ኢየሱስ ሽጥ የሚለው አይመስለኝም። ኢየሱስ ሊያይ የፈለገው እሱ ፍጹም የሆነው የእግዚአብሔርን ፈቃድ፣ ፍጹም የሆነው የእግዚአብሔርን ፈቃድ ከገንዘብና ከሀብት ጋር ያበላልጠዋል አያበላልጠውም ለማለት ነው። ምናልባት ለምን እንደዚህ ትላለህ ብትሉ ልንገራችሁ። እግዚአብሔር ድሃ እንድንሆን ስለሚፈልግ ነው።
እግዚአብሔር አብርሃምን በዘፍጥረት ምዕራፍ 21 ላይ አንድ ነገር ጠየቀው። በ100 ዓመት የወለደውን ልጁን ልጅህን ይስሐቅን ሰዋልኝ አለ። ሁላችሁም እንደምታውቁት እግዚአብሔር ሰዋልኝ ሲለው እግዚአብሔር አብርሃምን ተው እንደሚለው አብርሃም ቢያውቅ ኖሮ ምንም አይቸግረውም ነበር። እግዚአብሔር ግን ይህን ያውቃል ተው እንደሚለው። እስቲ ሊዋል ከእኔ በላይ ይህን ልጁን ከእኔ በላይ ይወዳል አይወድም የሚለው አብርሃም እየቀለለው ሳይሆን እየከበደው፣ ነገር ግን ወንድሞቼ እናቶቼ የዕብራውያን ጸሐፊ ሲናገር እግዚአብሔር በይስሐቅ ዘር ይጠራልሃል ስላለ ብሰዋው እንኳን እንደገና ያስነሳዋል ብሎ ስላመነ ክብር ለእግዚአብሔር ይሁን።
አሜን።
አብርሃም ልጁን ይዞ ሄደ ይላል። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሲናገር አብርሃም ወሰደ። By the way ብዙ ስለ አብርሃም ብቻ ነው የሚያስበው። አንድ እግዚአብሔር ሰው ስለ ይስሐቅ ሲናገር ይስሐቅ ቢያንስ ቢያንስ 17 ዓመቱ ነው አለ። በዛ ወቅት ምን ማለት መሰላችሁ? ይስሐቅም እሺ ማለት አለበት። የመቶ ምናምን የ117 ዓመት ሰውዬ ወንድሞቼ እናቶቼ ይስሐቅ አብርሃም ሲያስረው አልተፈራገጠም። ምን መስላችሁ? ይስሐቅ ይሰማ አባቱ የሚለው እሱ እግዚአብሔር የሚለው እንዲያደርግ ፈቅዳለሁ አለ። ይስሐቅ ተኛ፣ ሰይፉን አነሳ፣ አስሮ እኮ ልክ በግ እንደሚያስረው አስሮ ሰይፉን አነሳና ሲል እግዚአብሔር ምን አለው? ልጅህን ለእኔ እንደማትከለክል አወቅኳል። ወንድሞቼ እና እህቶቼ ልነግራችሁ የምፈልገው እግዚአብሔርን በአእምሯችን መታደስ በምንለወጥበት ጊዜ መልካም የሆነውን የእግዚአብሔርን ፈቃድ አታድርጉ የተባልነውን ነገር አለማድረግ፣ አድርጉ የተባልነውን ነገር ከማድረግ ህይወት እንወጣና በእኛ ህይወት ውስጥ በኩሩ የእግዚአብሔር ልጅ ክርስቶስ በሙላት መገለጥ ይጀምራል። ክብር ለእግዚአብሔር ይሁን። ይህ ባለጠጋ ፍጹም የሆነውን ነገር ሲያስብ no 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 አለ። By the way እግዚአብሔር አንዳንድ ጊዜ ወደ ህይወታችን መጥቶ ከሱ ይልቅ በእጃችን ያለውን እሱ የሰጠንን ነገር እንደምንወደው test ያደርገናል። እና ብዙዎቻችን እንወድቃለን። ምክንያቱም እግዚአብሔር ወንድሞቼ እናቶቼ በስጦታው የማይጸጸት ነው። ነገር ግን እግዚአብሔር ከስጦታዎች ሁሉ በላይ እሱን እንድንወደው ለእሱ ፈቃድ እንድንኖር ይፈልጋል። ክብር ለእግዚአብሔር ይሁን።
አሜን።
ነፍሳችንን እንኳን ከሱ በላይ እንድንወዳት አይፈልግም። ክብር ለእግዚአብሔር ይሁን። አሜን።
አሜን።
በዚህ መንገድ እንድንመላለስ እግዚአብሔር ይፈልጋል። ሃሌሉያ።
አሜን።
መጽሐፍ ቅዱሳችሁ በምትመለከቱበት ጊዜ የእግዚአብሔር ፈቃድ በእንደዚህ አይነት መካከል የተለያየ ነው። ባለፈው ሳምንት ጀምረነው የነበርነውን ሐሳብ አሁን እንመጣለን። በዚህ መነጽር እንድናየው ስለምፈልግ ነው። በሐዋርያት ሥራ ምዕራፍ 27 ላይ ባለፈው ሳምንት አይተናል። ጳውሎስ ወደ ቄሳር ይግባኝ በጠየቅበት መሰረትም ከዛ በኋላ ተነስቶ በመርከብ ጉዞ እንደጀመሩ፣ ጉዞን በጀመሩበት ጊዜም ጳውሎስ ተነስቶ ይህ መንገዳችን አደጋ አለው፣ በመርከቡ ላይ ወይም ደግሞ በመርከቡ ላይ በተጫነው ጭነት ላይ ብቻ ሳይሆን በእኛም ሕይወት ላይ አደጋ ያመጣል። ስለዚህ ጉዞ አንጀምር ሲል መጽሐፍ ሲናገር የመርከቡ መሪና ካፒቴኑ ግን ምንም አይደለም። ይቺ መጽሐፍ ሲናገር መልካም የምትባለው ወደብ በዚህ በብርድ ጊዜ መቆያ አትሆንም፣ ሄደን ወደ ሌላ ወደብ ማለፍ አለብን ብለው እንዳሰቡና ጉዞ እንደጀመሩ ተመልክተን መጽሐፍ ቅዱስ ሲናገር እነሱ ወደ ደቡብ ምስራቅ ነው ወደ ደቡብ ምዕራብ ነው ጉዞ የጀመሩት። ገና ጉዞ እንደጀመሩ አውራቂስ ወይም በእንግሊዝኛ የሰሜን ምስራቅ ንፋስ በተቃራኒው መጥቶ ከመንገዳቸው ላይ እንዴት እንዳወጣቸው አብረን አይተን ነበረ። ከዛም በኋላ ግራ ገብቷቸው መጽሐፍ ሲናገር ዝም ብሎ ሸራውን ሁሉ አውርደው በንፋሱ እየተገፉ ወይም ንፋስ ወደሚወስዳቸው ስፍራ እንዴት እንደሄዱ አብረን ተመልክተን ነበርና ተስፋ ተቆረጠ ይላል መጽሐፍ ቅዱስ። ተስፋ ተቆረጠ። እስቲ አብረን እንመለከተዋለን፣ እንቀጥላለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ምዕራፍ 27 ሐዋርያት ሥራ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ከቁጥር 20 ጀምሯል። ብዙ ቀንም ፀሐይና ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ፣ ይህም ጥፋት ጉዳት እንዳታገኙ ይገባችሁ ነበር። እንዲህ ነው። አሁን ልንገራችሁ፣ ፍጹም የሆነው የእግዚአብሔር ፈቃድ ከቀርጤስ እንዳንነሳ ነበር። ፍጹም የሆነው የእግዚአብሔር ፈቃድ እኔ በእኔ አማካኝነት ስነግራችሁ አልሰማችሁም። አሁን ግን ፍጹም የሆነ የእግዚአብሔር ፈቃድ የጎደልን ቢሆንም እንኳን ከዛ በታች የሆነ የእግዚአብሔር ፈቃድ አለ። እንደዚህ ይላል፣ አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድስ እንኳን አይጠፋም። ታውቃላችሁ፣ በቀርጤስ ቢቀመጥ ኖሮ መርከቡ ጉዳት አይደርስበትም። በመርከቡ ላይ ያለው ጭነት ጉዳት አይደርስበትም። በዛ ስፍራ የብርዱ ወራት አሳልፈው ጉዟቸውን ይቀጥሉ ነበር። አሁን ግን ጉዟቸውን መጥተዋልና ጳውሎስ ሲነግራቸው አሁን አላቸው፣ በመርከቡ ላይና በመርከቡ ላይ ባለው ጭነት ላይ እንጂ በእናንተ ላይ ምንም ነገር አይሆንም። ወንድሞቼ እናቶቼ፣ የእግዚአብሔር ፈቃድ ጳውሎስ ወንድሞቼ እናቶቼ አይምሮ የታደሰ ስለሆነ ፍጹም ደግሞ ደስ የሚያሰኝ መልካም በሆነ የእግዚአብሔር ፈቃድ መካከል ላይ በደንብ ይለያል። ክብር ለእግዚአብሔር ይሁን። አንዳንዶቻችን ብዙ ጊዜ ይህን ስለማንለይ እንደዚህ እናደርጋለን። በሕይወታችን እግዚአብሔር አንድ ነገር ይናገርና ለዛ ነገር ምላሽ ሳንሰጥ እንቆያለን። ሰምተናል፣ አልታዘዝንም ፍጹም ለሆነ የእግዚአብሔር ፈቃድ። ከዛ በኋላ ወንድሞቼ እናቶቼ በመንገድ ጊዜ እግዚአብሔር ከምሕረቱ የተነሳ በጎ ነገር በሚያደርግልን ጊዜ መጀመሪያ ተናግሮን የነበረው የእግዚአብሔር ፈቃድ ትክክል እንዳልሆነ፣ ምክንያቱም አሁን ከተደረገልን መዳን የተነሳ እናስባለን። ጳውሎስ ግን እንደዚህ ያለው ነግራችሁ ባትነሱ ጥሩ ነበር አላቸው። ነገር ግን አሁንም ደግሞ ፍጹም ባይሆንም እንኳን ምን ይበል ደስ የሚያሰኝ የእግዚአብሔር ፈቃድ አለ። እሱም ደግሞ ከኛ መካከል በአንዳችንም ነፍስ ላይ ምንም ነገር አይደርስም አለ። ክብር ለእግዚአብሔር ይሁን። አያችሁ፣ ፍጹም በሆነ እግዚአብሔር ፈቃድ በምንመላለስበት ጊዜ ወንድሞቼ እናቶቼ፣ ሃሌሉያ፣ መላላጥ የለውም። ክብር ለእግዚአብሔር ይሁን። ፍጹም በሆነ እግዚአብሔር ፈቃድ እግዚአብሔር ሰምተነው ለዛ ነገር ወንድሞቼ በምንታዘዝበት ጊዜ ወንድሞቼ እናቶቼ ታውቃላችሁ፣ አብርሃም ሰዋልኝ ባለው ጊዜ ወዲያውኑ ምንም ምንም አላንገራገረም። መጽሐፍ ሲናገር በንጋታው ይላል። እኔ ብሆን ምናልባት የሳምንት ጾም ጸሎት እጀምራለሁ። በትክክል ሰምቻለሁ ወይ? ሰይጣን ሊሆን ይችላል። እሱ ግን በንጋታው ይላል። ወንድሞቼ እናቶቼ፣ ወዲያው ስለታዘዘ ወንድሞቼ እናቶቼ አንድ ሚስጥር ልንገራችሁ፣ የጭንቀት ዘመኑን አጭር አደረገ። አልገባችሁ? ያን ነገር ላስብበት ብሎ ቢቆይ ኖሮ በቃ እያለቀሰ እያዘነ ይኖር ነበር። ወንድሞቼ እንደሱ አላደረገም። በንጋታው ይዞ ሄደ። በንጋታው መልስ ተሰጠው። ክብር ለእግዚአብሔር ይሁን። ሃሌሉያ። ወንድሞች፣ ፍጹም በሆነ የእግዚአብሔር ፈቃድ differentiate ስናደርግ፣ አይምሯችን መታደስ የምንለወጥበት ጊዜ፣ የእግዚአብሔር ፍጹም የሆነውን ፈቃድ ማድረግ ለእኛ best እንደሆነ በሚገባን ጊዜ የምንመላለሰው ሕይወት የተለየ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስን ሲያስቡት እንደ ዮናስ ቢያደርግ ኖሮ፣ ዮናስ እኮ ወንድሞች እግዚአብሔር ወደ ነነዌ በላከው ጊዜ እግዚአብሔር ዮናስን ወደ ነነዌ ለመላክ ወንድሞቼ እናቶቼ ተአምራት ማድረግ ነበረበት። ዮናስን የሚውጥ ትልቅ አሳ ማዘጋጀት ነበረበት። By the way ወንድሞቼ እናቶቼ ዮናስ ፍጹም በሆነ እግዚአብሔር ፈቃድ ታዞ ቢሆን ኖሮ ወንድሞቼ እናቶቼ ወደ ተርሴስ ጉዞ በጀመረበት ጊዜ በዛ መርከብ ላይ የደረሰው ጉዳት ባልደረሰ ነበር። እነዛ ሰዎች እኮ by the way ተመሳሳይ ታሪክ ስለሆነ የምነግራችሁ፣ እነዛ ሰዎች እኮ ዮናስን ከመጣላቸው በፊት እንደምታውቁት መጀመሪያ የጫኑትን ጭነት ጥለው ነበረ። ከዛ በኋላ ሁሉ ጭነው ሁሉ ምንም ነገር ስላልሆነ በመጨረሻ ዮናስ እየፈራ እየቸረ እኔ ነኝ ችግረኛው። መጀመሪያ ተጠይቆ እኔ ማነህ ሲሉት እኔ በሰማይና የምድርን አምላክ አመልካለሁ አለ። አይደለም፣ ማነው ስሙ መሰላችሁ? ያልታዘዘው ሰው ነው ስሙ። ወንድሞቼና እህቶቼ ጌታ ኢየሱስን ሲያስቡት ጌታ ኢየሱስ በጌቴሴማኒ ይሁዳ ይዟቸው እንደሚመጣ ያውቃል። ጌታ ኢየሱስ አባቱ ጎትቶ እንዲያመጣው አላስፈለገውም። ክብር ለእግዚአብሔር ይሁን። ወደ ጌቴሴማኒ ሄደ። ወደ አትክልቱ ስፍራ፣ ይሁዳ ወደሚያውቀው ስፍራ ሄደ።
By the way አባት ሆይ ይቺ ጽዋ ከኔ ትለፍ ብሎ የጸለየው ሌላ ስፍራ ሄዶ እንዳይመስላችሁ፣ ተደብቆ እንዳይመስላችሁ፣ እዛው ስፍራ ሆኖ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን ፍጹም የእግዚአብሔር የሆነ እግዚአብሔርን ፈቃድ ስለማንለይ ወንድሞቼ እናቶቼ፣ አብዛኛውን ህይወታችን የሚሆነው ፍጹም ከሆነው የእግዚአብሔር ፈቃድ ውጭ ነው። ያን ጊዜ በእኛ ህይወት ውስጥ በኩሩ የሆነው የእግዚአብሔር ልጅ ክርስቶስ መገለጥ አይችልም። አንድ ነገር ስለሰራ፣ አንድ ነገር ስለተከናወነ ያ የእግዚአብሔር ፍጹም ፈቃድ እንዳይመስላችሁ። አየኋቸው አሁን በጳውሎስ ህይወት ላይ ባትነሱ መክሬያችሁ ነበር። አሁንም ግን ፍጹም ባይሆንም እንኳን በመርከቡ ላይ ባለው ጭነት ላይ ጉዳት ይደርሳል። እኔና እናንተ ግን እንተርፋለን። ለምን እንደሚተርፉ ደግሞ ልንገራችሁ። ክብር ለእግዚአብሔር ይሁን። ቁጥር 24 ላይ ጳውሎስ ሆይ፣ እሺ፣ ቁጥር 23 ላይ የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት አጠገብ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ሃሌሉያ! ክብር ለእግዚአብሔር። እስረኛ እኮ ነው። ታውቃላችሁ ምን እያልኩ እንደሆነ? አንድ ነገር ልነግራችሁ እፈልጋለሁ። መጀመሪያ ነግሬያችሁ ነበር፣ እምቢ አላችሁ። አሁንም ግን ስለ እናንተ ሳይሆን እግዚአብሔር በእኔ ሕይወት ውስጥ ሊያከናውን ከፈለገው ነገር የተነሳ። እኔ መስማቱ አይደለም የሚገርመው፣ መልአኩ መናገሩ አለ። ጳውሎስ እዛ መርከብ ውስጥ ወንድሞቼ እናቶቼ የመጨረሻ ከሆነ ከመርከቡ ሰራተኞች ሁሉ በታች እስረኛ ነው፣ የመጨረሻ አነስተኛ። እሱ ግን ሲናገር ምን አለ ይመስላል? ከአንተ ጋር የሚሆን ሰጥቶ አሁን እናንተ ከእኔ የተነሳ ትተርፋላችሁ አላቸው። ክብር ለእግዚአብሔር ይሁን። ምክንያቱም እኔ የሰማይ አባቴን ፈቃድ አድርጌያለሁና ነግሬያችኋለሁ፣ አስጠንቅቄያችኋለሁ። እናንተ ግን ናቃችሁ። የመርከብ ነጂው፣ የመርከቡን መርከብ ካፒቴኑን፣ የመርከቡን ባለቤት አመናችሁ። ይሄ የደረሰባችሁ ግን ልንገራችሁ፣ መልካም የምስራች አለ። ከእኔ የተነሳ ትተርፋላችሁ አለ። ክብር ለእግዚአብሔር ይሁን። ፍጹም በሆነ እግዚአብሔር ፈቃድ በምትኖሩበት ስፍራ ወንድሞቼ እናቶቼ አንድ ነገር ልነግራችሁ እፈልጋለሁ። በእናንተ ውስጥ ያለው ክርስቶስ ከመገለጡ የተነሳ እናንተ ናችሁ ገዢዎች። ክብር ለእግዚአብሔር ይሁን። ክርስቶስ በእናንተ ውስጥ ስላለ ይገባችኋል። ክርስቶስ በእናንተ ስለ እናንተ ሲል የማይደረግ ነገር የለም። መጽሐፍ ቅዱስ ስለ ዮሴፍ ሲናገር በዘፍጥረት ምዕራፍ 37 ጀምሮ ሲናገር ዮሴፍ ወደ ጲጥፋራ በገባበት ጊዜ መጽሐፍ ሲናገር እግዚአብሔር ስለ ዮሴፍ ሲል የጶጢፋራን ቤት ባረከው። በጶጢፋራ ቤት እኮ የተሸጠ ባሪያ ሆኖ ነው የገባው። የተሸጠ ባሪያ ሆኖ ነው የገባው። ከፈለገ ጶጢፋራ አውጥቶ የሚሸጠው። ወንድሞቼ እና እህቶቼ፣ ክርስቶስ በእኔና በእናንተ ሕይወት መገለጥ በሚጀምርበት ጊዜ ዓለም የፈለገው አይነት status ይስጠን። አንድ ነገር እነግራችኋለሁ። በእኛ ውስጥ ካለው ክርስቶስ የተነሳ ስለ እኛ ይለወጣል። አሜን። ያለፈው ሳምንት አንስቼላችኋለሁ። እግዚአብሔር እስራኤላውያን ከግብፅ ምድር አውጥቶ በምድረ በዳ የመራበትን ምክንያት ሐዋርያ ቦኒ ስለዚህ ነገር ሲናገሩ በጣም የሚገርም፣ በምድረ በዳ ለምን መራቸው ሲሉ፣ ምክንያቱም እግዚአብሔር አንድ ነገር ማድረግ ፈለገው። እነሱ ያን አምነው አምነው ወንድሞቼ እናቶቼ በእግዚአብሔር ቃል ከአፋቸው ላይ የሚወጣ እውነተኛ ቃል ያንን ምድረ በዳውን እንዲቀይሩት ነበር። ምናልባትም ዛሬ የምናያት ሳውዲ አረቢያ እንደዚህ አትሆንም ነበር። እነሱ ወንድሞቼ እናቶቼ በዛ ላይ ባያጉረመርሙ ኖሮ፣ በዛ ላይ ባያማርሩ ኖሮ፣ እነሱ በዛ ላይ ወጥተው እግዚአብሔር ሆይ እናመሰግንሃለን፣ በምድረ በዳ መናን ማዘጋጀት እንደምትችል፣ ውሃ ማብቀል እንደምትችል እናውቃለን ብለው ኖሮ ቢሆን ኖሮ ወንድሞቼ እናቶቼ ያ ምድረ በዳ ወንድሞቼ እናቶቼ ለምለም ይሆን ነበር። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። የምናጉረመርም ከሆነ ወንድሞቼ እናቶች ፍጹም በሆነ እግዚአብሔር ፈቃድ መኖር አንችልም። በሕይወታችን ተግዳሮት በሚመጡበት ጊዜ አንድ ነገር ማሰብ አለብን። ከተግዳሮቶቹ በላይ በእኛ ውስጥ ያለው ክርስቶስ እነዛን ነገሮችን ሁሉ እንደሚያልፍ ማመን አለብን። አንድ ጊዜ ሕይወታችን ልምላሜ ነው። ብዙ ሰዎች እንደዚህ ያስባሉ። እግዚአብሔር ምን ፍርጃ ውስጥ ሊከተኝ? እግዚአብሔር ማንንም ፍርጃ ውስጥ አልከተተም። እግዚአብሔር በእኔና በእናንተ ሕይወት ውስጥ ደረቁን ወደ ልምላሜ መቀየር ይፈልጋል። ምናልባት በሕይወታችሁ፣ በቤታችሁ፣ በትዳራችሁ፣ በቤተሰባችሁ፣ በምትኖሩበት አካባቢ ተግዳሮቶች ካሉ ዛሬ ለእናንተ መልካም የምስራች አለ። ክብር ከእናንተ በአፍ በሚወጣው ቃል ያንን መቀየር እግዚአብሔር ይፈልጋል። በጣም አስቸጋሪ የሆኑ ሰዎች ካሉ እግዚአብሔር ወንድሞች አስቸጋሪ ስለሆኑ ሰዎች ስለነሱ እየተማረራችሁ የምታወሩ፣ even እየተማረራችሁ የምትጸልዩ ከሆነ፣ አንዳንድ ሰው ወንድሞቼ እናቶቼ በጸሎት ሁሉ ያጉረመርማል። በጸሎት እኔ ወደ ጌታ ስመጣ በጸሎት ማጉረምረም የክርስቲያናዊ ስነ ምግባር ነበር። በቃ በጌታ ፊት ምርር ብዬ ነገርኩት። ወንድሞቼ እናቶቼ፣ ጸሎት ወንድሞቼ እናቶቼ የእኛን ምሬት የምናወራበት ስፍራ አለ። ጸሎት ወንድሞቼ እናቶቼ ከጌታ የሰማነውን ነገር የምንናገርበት ነው። ክብር ለእግዚአብሔር። Very different። እና ጳውሎስ በዚህ situation የመትረፍ ተስፋ በተቆረጠበት ጊዜ ብድግ አለ። ሃሌሉያ። ትናንትና የማመልከው አምላክ መልአኩን ልኮ ጳውሎስ ሆይ አይዞህ በቄሳር ፊት ልትቆም ይገባሃል አለ። መቶ አለቃ ባትሰማኝም፣ የመርከቡ መሪ ባትሰማኝም፣ የመርከቡ ባለቤት ባትሰሙኝም፣ አሁን ግን ስለ እኔ ፍጹሙን የእግዚአብሔርን ፈቃድ ስለማደርግ ስለ እኔ ትተርፋላችሁ አለ። ወንድሞቼ አጣብቂኝ ሲገባ ወንድሞቼ ናት ምን ተስፋ ያለው ሁሉ ይሰማል። ክብር ለእግዚአብሔር። ላንብላችሁ ከዛ በኋላ የሆነው። ሃሌሉያ። መጽሐፍ ሲናገር አልበላም ሁሉ ብለው ነበረ። ቁጥር 33 ላይ እንደዚህ ይላል። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉንም ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትበሉ ጦማችሁ ከሰነበታችሁ ዛሬ 14 ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ። ይህ ለደህንነታችሁ ይሆናል። ከእናንተ ከአንዱ የራሱ ጠጉር እንኳን አትጠፋምና። ሃሌሉያ። ወንድሞች እኔና እናንተ እኮ በእግዚአብሔር ፍጹም ፈቃድ በምንኖርበት ጊዜ ወንድሞቼ እናቶቼ በ chaos መካከል እኔና እናንተ ተስፋ እናወራለን። አሜን። ዛሬ በኢትዮጵያ ውስጥ ብዙ ተግዳሮቶች እንዳሉ አውቃለሁ። በጣም የማዝነው ክርስቲያን ወንድሞችና እህቶች እንደ ሌሎቹ ሰዎች ሁሉ ወንድሞችና እህቶቼ ስለ ችግሩ ስለ ተግዳሮቱ በሚያወሩበት ጊዜ ልቤ በጣም ይሰበራል። ወንድሞቼ እኔና እናንተ ስለ ችግሩ ለማውራት አልተጠራንም። አይታችኋል ምን እንደሚል? እንዲበሉ ይለምን ነበር። እባካችሁ ብሉ። ምናልባትም ልንሞት ለምንሞተው በላን አልበላን የምትሉ ከሆነ አትሞቱ። ልንገራችሁ፣ ከጸጉራችሁ አንዷ እንኳን አትወድቅም። ወንድሞቼ እናቶቼ፣ ፍጹም በሆነ የእግዚአብሔር ፈቃድ መመላለስ በምንጀምርበት ጊዜ፣ ፍጹም የሆነ የእግዚአብሔር ፈቃድ ለሕይወታችን በምናውቅበት ጊዜ ወንድሞቼ እናቶቼ ለሌሎች ሰዎች ሁሉ በረከቶች እንሆናለን። እኛ ባለንበት ስፍራ ያለው አካባቢ ሁሉ ይቀየራል። 14 ቀን አልበሉ። ብድግ አለና መጽሐፍ ሲናገር ምግቡን አንስቶ እንዲህ ይላል፣ ምግቡን አንስቶ ጸለየ፣ ቆርሶ በላው ይላል። ሃሌሉያ። ላነበው እንደዚህ ይላል ቁጥር 35 ላይ፣ ይህንም ብሎ እንጀራውን ይዞ በሁሉ ፊት እግዚአብሔርን አመስግኖ ቆርሶም ይበላ ዘንድ ጀመረ። ወንድሞቼና እህቶቼ በዚህ chaos ባለበት መካከል ወንድሞቼ ይህን በሚያደርግበት ጊዜ ልንገራችሁ፣ መርከቢቱ እንደዚህ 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 ትላለች፣ እንደዚህ እንደዚህ ትላለች። እንኳንስ ማዕበል ኖሮ ማዕበል በሌለበት ስፍራ እንኳን መርከብ ወዲና ወዲህ ይላል። በዚህ በኩል እያለ እሱ ግን ቆርሶ ወንድሞቼና እህቶቼ ልጸልይ ይፈቀድልኛል አላለም። አሁን ወንድሞቼና እህቶቼ እሱ ነው ገዢ፣ የእግዚአብሔር ቃል ነው ገዢ። ክብር ለእግዚአብሔር። በእርሱ ውስጥ ያለው ክርስቶስ ነው። አመስግኖ በላ ይላል። ክብር ለእግዚአብሔር ይሁን። ቁጥር 36 ላይ ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ ይላል። በመርከቡም ያለን 276 ነፍስ ነበር ይላል። 276 ሰው። ወንድሞቼና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። አንድ ጳውሎስ ከእሱም ጋር የነበሩ ወንድሞች አሉ፣ እነ ሉቃስ ባዘው ሉቃስ ይህን ሲጽፍ አብሮ ተገኝቶ ነው የሚጽፈው። ወንድሞቼ ልነግራችሁ የምፈልገው ነገር እኔና እናንተ ፍጹም በሆነ የሆነ እግዚአብሔር ፈቃድ መለየት በምንችልበት ጊዜ ለብዙዎች በረከት ልንገራችሁ፣ መልካም በሆነ እግዚአብሔር ፈቃድ ብቻ የምትኖሩ ከሆነ ለሰዎች በረከት አትሆኑም። አሁን እነዚህ ሰዎች ወንድሞቼና እህቶቼ መልካም ወይም ደግሞ ደስ በሚያሰኝ የእግዚአብሔር ፈቃድ እየኖሩ ነው። ጳውሎስ ግን ወንድሞቼና እህቶቼ ከመጀመሪያ ነግሯቸዋል። ጉዞ መጀመር የለብንም።
ዛሬ ወንድሞቼ እናቶቼ እግዚአብሔር በዚህ ኢትዮጵያ በምትባል ምድር፣ አዲስ አበባ በምትባል ከተማ ያስቀመጠን ወንድሞቼ እናቶቼ እንደ ሌሎች ዱለት ነው ዱለት ነው ወይም በእንግሊዝኛ conspiracy ነው conspiracy ነው እንደሌላ አይደለም፣ አይደለም። አሁን ከዛ እየመጣ ነው እየመጣ ነው አሁን እንደዚህ ነው። ጳውሎስ እንደዚህ ማለት ይችል ነበር። ይታይ ነው ንፋሱ፣ ኧረ ከዛ ሌላ መጣ፣ ኧረ ወዴት እየሄድን ነው? ልንወድቅ ነው። አይደለም አይደለም። ተነሳና ክብር ለእግዚአብሔር። ፍጹም በሆነ እግዚአብሔር ፈቃድ ስንኖር ለምድሪቱ እንደዚህ ይሆናል። ጌታ የተመሰገነ ይሁን። እኛ የምናወራው እኛ በማህበራዊ ሚዲያ ይሁን በሌላ ይሁን በምንገናኝ ስፍራ የምናገረው ነገር እንደዚህ ነው። እኔ የምሰራበት ስፍራ ላይ ብዙ የተለያዩ ሰዎች ይመጣሉና ሲመጡ ይህን ይዘው ነው የሚመጡ። የተለያዩ ሰዎች ናቸው። መጥተው ሰማ ምን ሆነ እላቸዋለሁ። ከነገሩኝ በኋላ አዎ፣ ግን እግዚአብሔር ግን መልካም ነገር ያደርጋል። እንዴት ሊሆን ይችላል? ሙግት ከገጠሙኝ በኋላ ወንድሞቼ እናቶቼ ባይዘው ያኛውን ነገር አለ። ከዛ በኋላ እግዚአብሔር ይባርክ ይህ ስትለኝ እጽናናለሁ። ወደ አንተ ስመጣ ተስፋ ይታየኛል። አንዳንዶች ደግሞ ከዚህ በፊት ተናግሬ የነበረው ነገር ሆኖ ስላዩ በእውነትም አንተ እግዚአብሔርን ትሰማለህ። ወንድሞቼ እናቶቼ ስለሚሆነው ነገርማ በቂ main media ው social media ዎቹም አሉ። ያውም ጨማምረው ጨማምረው የሚያወሩ ልብን የሚያቀልጠውን ነገርማ ይናገራል። እኔና እናንተ ለዛ አልተጠራንም። ክብር ለእግዚአብሔር። በተለይ ፍጹም በሆነ እግዚአብሔር ፈቃድ ስንኖር የእኛ እንደሱ አይደለም። በዚህ situation ውስጥ ሰማይ የሚለውን ለምድር እንናገራለን። ስለሚስትል አንዳችሁም አለ። ጌታ የተመሰገነ ይሁን። ሃሌሉያ። ቁጥር 38 በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉ። ተነግሯቸዋል። ይሄ ስንዴ ይሄ ምናምን አይተርፍም። ስለዚህ እንደውም ችግር ከሚፈጥር ክብደቱ ጨምሮ ወደ መስጠም ከሚያመጣን እንጣለዋለን። ስለበሉ ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ፣ ሰዎች እኔና እናንተ የእግዚአብሔር ልጅነታችን ሲገለጥ ለምድር ተስፋ እንሆናለን። ክብር ለእግዚአብሔር ይሁን። ለዚህ ነው ስንጀምር በሮሜ ምዕራፍ 8 ላይ የፍጥረት ናፍቆት የእግዚአብሔር ያደጉ ልጆች መገለጥ ነው ያለው። ፍጥረት የ church ሰው አይናፍቀው። ፍጥረት ባንድ አይናፍቀው። ፍጥረት ሰባኪ አይናፍቀው። በጣም እዚህ ድረስ ሰባኪ አለ፣ እዚህ ድረስ ነቢይ አለ፣ እዚህ ድረስ ሌላም ሌላም አለ። እሱ አለ። ፍጥረት ወንድሞቼ እናቶቼ የተገለጡ የእግዚአብሔር ልጆች ነው። ክብር ለእግዚአብሔር። እንዲህ አይደለም የሚለው አሁን እንዳልኳችሁ ከበሉ በኋላ አሁን ተስፋ አለ አሉ፣ እንተርፋለን አሉ። ክብር ለእግዚአብሔር። ስለምንተርፍ ወንድሞቼ የሚሞቱ ቢሆን ተስፋ ቢቆርጥ ኖሮ ስንዴውንም አይወረውሩም፣ እንትኑም አያቃልሉም። አሁን እንጥላለን። ጳውሎስ ይነግሩናል በሱ ቃል መሰረት አለ። ወንድሞቼን አንድ ፍጹም በሆነ የእግዚአብሔር ፈቃድ በምትመላለሱ ጊዜ ከዚህ በፊት ያልሰሟችሁ ሰዎች ሁሉ ይሰሟችኋል። ከዚህ በፊት የናቋችሁ ሰዎች ሁሉ ይሰሟችኋል። ምክንያቱም ወንድሞቼ by the way ሰዎች ልንገራችሁ፣ በአስቸጋሪ ሁኔታ የሚጸናን ሰው ወንድሞቼ ነው መጽሐፍ ሲናገር በመከራ የሚጸና እሱ የተባረከ ነው ይላል። አብሮ የሚያደምቅ አብሮ የሚያደምቅ ሰዎች አንዳንድ ጊዜ ሰዎች ከአንዳንድ ሰዎች ጋር አብረን ስናወራ ወንድሞቼ እየታዘቡን ጭምር ነው። ምን ልዩነት አለ ይላል። እሱ ክርስቲያን ነኝ ይላል፣ እግዚአብሔር ይላል፣ ጸሎት ይላል፣ ምን ይላል፣ ግን ለውጥ የለውም። ከእኛ ጋር አብሮ ያወራል፣ ከእኛ ጋር አብሮ ያወራል፣ ከእኛ አንዳንዱ ነው። ስለዚህ ነገ ስለ ወንጌል ቃል ስትነግሯቸው አይሰሟችሁም፣ ይስቁባችኋል። አንተ ከእኛ ጋር ነበርክ እንዴ? ምን ልዩነት አለ? እንደው ሌሎቹ ይናገሩናል። በዚህ ያህል ይለያሉ። ሌሎቹ ይናገሩናል። አንተ እንኳን ከኛው ጋር ወንድሞቼ እናቶቼ፣ ሳውል ፍጹም በሆነ የእግዚአብሔር ፈቃድ ስለሚመላለስ ወንድሞቼ እናቶቼ መጣና ባልነሳ በንብረቱ በመርከቡ ላይ አይደርስም ነበር። አንድ ነገር ልነግራችሁ እፈልጋለሁ። አይምሯችን እየታደሰ ሲመጣ ህይወታችን ጉዳት የለሽ እየሆነ ይመጣል። ክብር ለእግዚአብሔር ይሁን። እናንተ አላውቅም፣ እኔ አሁን ቆመ ብዬ ሳስበው ምን አለ አይምሮዬ አስቀድሞ በታደሰ ኖሮ እላለሁ። ምክንያቱም ፍጹም የሆነውን የእግዚአብሔርን ፈቃድ ለይቼ ባደረግኩ ኖሮ፣ አሁን ደግሞ ጉልበቴ ተላልጦ መከራ አይቼ ብዙ ነገር ሆኜ አሁንም እግዚአብሔር እንዴት ታደገኛል? ግን ለምን አይሻልም ነበር? እንደ አብርሃም ቅድም እንደተነጋገርነው በንጋታው ሄደን እግዚአብሔር ያለንን ነገር ማድረግ አይሻልም ነበር? ቆይ ልጸልይበት ብለን ልጸልይበት እኮ አይደለም።
ያን ነገር ለማድረግ ነፍሳችንን ማሳመን ስለማንችል፣ አይምሯችን ሲታደስ ግን ወንድሞች ነፍሳችን ወዲያውኑ እሺ ትላለች። ክብር ለእግዚአብሔር ይሁን። By the way ስለ ጌታ ስለ ኢየሱስ አንድ ነገር ልናገርና እጨርሳለሁ። ዮሐንስ በሚጽፍልን ጊዜ ወደ ጌታ ወደ ኢየሱስ ሊይዙት በመጡበት ጊዜ መጽሐፍ ቅዱስ ሲናገር መጥተው ማንን ትፈልጋላችሁ አላቸው። By the way ወንድሞቼ እናቶቼ፣ ይሁዳ መጥቶ እስኪስመው ድረስ አይለዩትም ነበር። ርዕሴ አይደለም፣ ሌላ ጊዜ ስለዚህ ነገር እናገራለን። ጌታ ኢየሱስ በየቢልቦርድ ላይ ስለማይለጠፍ፣ ጌታ ኢየሱስ እዩኝ እዩኝ ስለማይል ከሌሎቹ ደቀ መዛሙርት ተለይቶ አይታወቅም ነበር። ለዚህም ይሁዳ ያስፈልገው እና መጽሐፍ ቅዱስ ዮሐንስ ጽፎልን የሚያስገርም ነገር ይነግረናል። እኔ ነኝ ሲላቸው ምን ሆነ ይላል? ወደቁ ይለናል። ከዛ ላጥ ብሎ አይሄድም እንዴ? እንደገና ተነስተው ማንን ትፈልጋላችሁ አላቸው። አሁንም የናዝሬቱን ኢየሱስ እኔ ነኝ አላቸው። አሁንም ለሁለተኛ ጊዜ ወደቁ ይላል መጽሐፍ ቅዱስ። አንድ ነገር ልነግራችሁ የምፈልገው ነገር ልንገራችሁ። ኢየሱስ ፍጹም ለሆነው ለእግዚአብሔር ፈቃድ ራሱን ለማስገዛት ከመውደዱ ከመፍቀዱ የተነሳ እንጂ ወንድሞች ይወድቁለት። አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ ለእግዚአብሔር መታዘዛችን፣ ፍጹም በሆነ እግዚአብሔር ፈቃድ መኖራችን የኔና የእናንተ የመጨረሻ security ያችን ነው። ክብር ለእግዚአብሔር ይሁን። By the way ጌታ ኢየሱስ ያንን ቢቀበልም እንኳን መጽሐፍ ቅዱስ ሲናገር እግዚአብሔር የሞትን ጣር አጥፍቶ ከሙታን ያስነሳው ስለታዘዘው ነው። ክብር ለእግዚአብሔር ይሁን። በፍጹም ልቡ ስለታዘዘ፣ እስከ ሞት ድረስ ስለታዘዘው እግዚአብሔር አደረገ፣ የሞትን ጣር አጥፍቶ አስነሳው። ስለ እሱ ትንሣኤ መቼም ስናወራ ያስገርማል። ግን ከሚያስገርመው ነገር የትንሣኤው አነሳስ ከሚገርመው ነገር የተገነዘበት ጨርቅ እንኳን መፈታት ሳያስፈልገው ጌታ ኢየሱስ glorified በሆነ መንገድ፣ ወንድሞቼ እና እህቶቼ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ከስም ሁሉ በላይ የሚበልጠውን ስም። አንድ ነገር ልንገራችሁ፣ ፍጹም በሆነ የእግዚአብሔር ፈቃድ ስንኖር ወንድሞቼ ሁሉ ጊዜ ወደ ተሻለ glory እንመጣለን። በሁለተኛ ቆሮንቶስ ምዕራፍ 3 ሲናገር በመጋረጃ በማይከደን ፊት የጌታን ክብር እያብለጨለጭን መንፈስ ከሚሆን ጌታ ከክብር ወደ ክብር እንለወጣለን። ፍጹም በሆነ የእግዚአብሔር ፈቃድ መኖር ኪሳራ አይደለም። ክብር ለእግዚአብሔር ይሁን። አብርሃምን ጠይቁት ይነግራችኋል። አብርሃምን ጠይቁት። እኔ ልጄን ልሰዋ ስል እግዚአብሔር ተናገረኝ። እንደውም የዕብራውያን ጸሐፊ ሲናገር በምሳሌው እንደ ባዘ አብርሃም የሚያውቀው ይስሐቅን ሰውቶታል። በአብርሃም ልብ ውስጥ ተሰውቷል። እንደገና እግዚአብሔር ከሙታን ያስነሳው። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። መልካምና ተቀባይነት ወይም ደግሞ ደስ የሚያሰኝ የእግዚአብሔር ፈቃድ እንዳለ ባውቅም እንኳን በአእምሯችን መንፈስ ግን ስንታደስ ፍጹም በሆነ የእግዚአብሔር ፈቃድ እንኖራለን። ዛሬ አንድ ነገር ሁላችሁ ልነግራችሁ እፈልጋለሁ። አእምሯችን መታደስ አለበት። በጣም ዝም ብሎ አሁን እንዳለው መቀጠል የለበትም። ለዚህ ነው አሁን ልንገራችሁ ከሚያምኑ ጋራ የምናወራው ዱለት ነው ዱለት conspiracy ነው ከሚሉ ጋር conspiracy ነው የምንለው አእምሯችን ስላልታደሰ። የእስራኤል ልጆች ከግብፅ ከወጡ በኋላ እግዚአብሔር በምድረ በዳ ሲመራቸው የቀይ ባህርን የኤርትራን ባህር እንዴት እንደከፈለ አይተው መማር ያለባቸው የቀይ ባህርን ከፍሎ ካሻገረን በምድረ በዳማ አቀማጥሎ ያሻገረናል ብለው ማመን ነበረባቸው። ክብር ለእግዚአብሔር ነው። ዛሬ ምናልባት አንድ ነገር በኑሯችሁ በተለያየ ነገር ወንድሞቼ እናቶቼ እየፈራችሁ ላላችሁ ወንድሞች ዛሬ የምስራች አለኝ። ክብር ለእግዚአብሔር ነው። አይምሯችሁ ይታደስ፣ እግዚአብሔር አይጥላችሁ። እንደውም ልንገራችሁ፣ ባለፋችሁ በምታልፉበት ሲቹዌሽኖች ውስጥ የእግዚአብሔርን ቃል የምትናገሩ ከሆነ ደረቅ ነገር ሁሉ ልምላሜ መያዝ ይጀምራል። ሃሌሉያ። በገንዘብ በፋይናንስ ይሁን በፈለጋችሁ ማለት ትችላላችሁ። ከአፋችሁ የሚወጣው ቃል ያ ወሳኝ ነው። ጌታ የተመሰገነ ይሁን። በምትኖሩበት አካባቢ፣ ስለምትኖሩበት አገር፣ ስለምትኖሩበት ከተማ፣ ስላለንበት ቤተ ክርስቲያን፣ ስለነዚህ ሁሉ ከአንደበታችን የሚወጣው ቃል የምናየውን ነገር አይተን ሳይሆን መንፈስ ቅዱስ የሚለውን ነገር ልንናገር ይገባል። ክብር ለእግዚአብሔር። መንፈስ ቅዱስ የሚናገረው ከእኔና ከእናንተ ሕይወት ውስጥ መጽሐፍ ሲናገር ምሬት ከአፋችሁ አይውጣ ነው የሚለው። ማጉረምረም በጭራሽ። ምክንያቱም አእምሮ ያልታደሰ ሰው ነው የዚህ ሁሉ መገለጫው። አእምሮ በማይታደስበት ጊዜ ነፍሳችን የተሰማትን ነገር ነው የምትናገረው። እኔ እንደዚህ እላለሁ፣ ያልታደሰ አእምሮ እንደ ቆርቆሮ ነው አለ። ቆርቆሮ ገና ሲነኩ ቆቆ ይላል። የታደሰ አእምሮ ግን ወንድሞቼ እናቶቼ በተነካው respond አያደርግ። አሁን የኮንክሪት ወይ ደግሞ የብሎኬት አንድ ሰው ቢነካው እንኳን ወዲያው አይጮህም። ምክንያቱም ወዲያው respond አያደርግም። በጣም ከባድ የሆነ ነገር ማግኘት አለበት። ወንድሞች፣ አይምሯችን በሚታደስበት ጊዜ ወንድሞቼ እናቶቼ ከውስጥ ከመንፈሳችን ያለውን ነገር ነው እንጂ መስማት የሚጀምረው ከውጭ ባለው ነገር ምላሽ መስጠት ያቆማል። አይምሯችን ካልታደሰ ግን በዛ እንኖራለን። በጳውሎስ ሕይወት ውስጥ አይተናል። በዚህ ጉዞ ላይ በጣም ይሄ ታሪክ ባሰብኩ ቁጥር ሁሉ በቃ የሚገርም የሚገርም ፊልም ነው። እንዳልኳችሁ ሆሊውድ እንኳን እንደዚህ አይነት action ፊልም አልሰራም። የሚገርም የሚገርም ታሪክ ነው። ታያቸዋል። መጀመሪያ ከነገራቸው በኋላ መርከብ ውስጥ ገቡ። በኋላ መጥቶ ማዕበሉ በሚመታበት ጊዜ በዛ ሁሉ ሁኔታዎች ውስጥ ሳውል ተነስቶ ጳውሎስ ተነስቶ የማመልከው አምላክ እንደዚህ ያለ እንዴት ደስ ያለ መሰላችሁ። እኔና እናንተ ወንድሞቼ እናቶቼ እንደዚህ አይነት ህይወት መኖር እንችላለን። ክርስቶስ በእኛ ሲገለጥ እንደዚህ ነው። By the way ሳውል ወንድሞቼ እናቶቼ እንደዚህ አይነት ሰው ስለሆነ እንዳይመስላችሁ፣ ክርስቶስ በሱ ህይወቱ ስለተገለጠ አይምሮ መንፈስ ስለታደሰ ነው። ክብር ለእግዚአብሔር። ሉቃስ የተከታተለ የሚጽፈው እኮ በጣም ተገርሞ። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ለአይምሯችን መታደስ የሚያስፈልገ መታደስ ካለበት ለዚህ ነው የእግዚአብሔርን ቃል በየጊዜው ማንበብ ማጥናት የሚያስፈልገን። የእግዚአብሔርን ቃል የማናጠና፣ የእግዚአብሔርን ቃል የማናሰላስል፣ የእግዚአብሔርን ቃል የማናነብ፣ የእግዚአብሔርን ቃል የማንማር ከሆነ ወንድም አእምሯችን ሊታደስ አይችልም። አእምሯችን የሚያስብበት መንገድ መቀየር አለበት። አእምሯችን የምታውቀው ወንድሞቼ እናቶቼ የተማረችው ለብዙ ጊዜ በዓለም ላይ፣ አሁን ግን ሌላ ነገር እንደገና ማስተማር ያስፈልጋል። Reprogram ማድረግ ያስፈልጋል። ደግሞ ይቻላል። ለዚህ ነው የእግዚአብሔር ቃል ለዚህ ነው እና አሁን በሚያህል ሁኔታ ተሰብስበን የምንማረው፣ ለቤታችን የእግዚአብሔርን ቃል የምናጠነው፣ የምንጸልየው ምንድን ነው? ነፍሳችን አይምሯችን እንደገና reprogram ሊደረግ ምን ማለት ነው? ከመንፈስ እንጂ ከነፍሷ ከውጭ ካለው ነገር ወስዳ respond እንዳታደርግ። ጌታን እናመሰግናለን። ሁላችንም ቆምና ከኔ ጋራ አብረን እንጸልያለን። ክብር ለእግዚአብሔር።